ሻሎም ሻሎም፣ የተወደዳችሁ የአባቴ ብሩካን፣ የጌታ ሰላምና ጸጋ የመንፈስ ቅዱስ ኅብረት ከእናንተ ጋር ይሁን። ሁላችሁንም በክርስቶስ ኢየሱስ ፍቅር ሰላም እላችኋለሁ። በተለያየ ምድር ጫፍ ሆናችሁ በዚህን ሰዓት ይህንን የ live ስርጭት በመከታተል ላይ የምትገኙ ትውልደ ኢትዮጵያና ኤርትራውያን ሁላችሁንም በከበረው በአምላኬ ስም ሰላም ልላችሁ እወዳለሁ። ጸጋና ሰላም የመንፈስ ቅዱስ ኅብረት ከእናንተ ጋር ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። TikTok ላይ ያላችሁ እህት ወንድሞቼ፣ እንደተለመደው ደግሞ ቪዲዮን tap tap በማድረግ፣ share በማድረግ ሰዎችን invite እንድታደርጉ ሁላችሁንም በጌታ ፍቅር invite አደርጋችኋለሁ። በፌስቡክ ላይ ሆናችሁ በተለያየ የምድር ጫፍ ይህንን የቀጥታ ስርጭት በመከታተል ላይ የምትገኙ እህት ወንድሞቼ፣ እናንተም ደግሞ እንደተለመደው ቪዲዮን share በማድረግ ሰዎችን invite እንድታደርጉ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። አምላካችን እግዚአብሔር እጅግ በጣም የተወደደ መልካም ጊዜ ይሰጠናል። መንፈስ ቅዱስ ጌታ እግዚአብሔር የተባረከ ይሁን። እንግዲህ ዛሬ ስድስተኛ ቀናችን ነው። Morning ላይ መግባት አልቻልኩኝም። So ኔትወርካችን ጥሩ ስላልነበረ ጠዋት ላይ ማገልገል አልቻልኩም በተለመደው ሰዓት። በጣም ይቅርታ እጠይቃለሁ። አሹ አሹ ጌታ ኢየሱስ በነገር ሁሉ ይባርካችሁ። ዘር ትውልዳችሁ የተባረከ ይሁን። እግዚአብሔር ይባርካችሁ። ቪዲዮን ቶሎ ቶሎ ብላችሁ share በማድረግ ሰዎችን invite አድርጉልኝ። አምላኬ እግዚአብሔር እጅግ በጣም የተወደደ መልካም ጊዜ ይሰጠናል። ዛሬ በጣም ጥቂት ነገር ነው የምናገረው። ስለ holiness እናገራለሁ። ከዛ ደግሞ እንደተለመደው ዘይትና ውሃ ትይዙልኛላችሁ። አብሬያችሁ ጸልያለሁ። መንፈስ ቅዱስ ጌታ እግዚአብሔር ተአምራትን ያደርጋል። በተቻለኝ አቅም ጊዜን በስርዓትና በአግባብ ለመጠቀም እሞክራለሁ። ከዚህ በኋላ እንግዲህ የሚቀሩን በጣም ሀያሌ ቀናቶች አሉ። ጌታ ኢየሱስ የተባረከ ይሁን። የ15 ቀን በኦንላይን ላይ የሚደረግ ኮንፈረንስ ነው በባማ Holy Fire International ቤተክርስቲያን። በተለያየ የምድር ጫፍ ሆነው እንግዲህ ትውልደ ኢትዮጵያና ኤርትራውያን እንደዚሁም ደግሞ የሌላ ሀገር ዜጎች እግዚአብሔር በሰጠን ጸጋ እየተባረኩ፣ የብዙ ሰዎች ቀንበር እየተሰበረ፣ ስርዓቶች እየተበጠሱ ስለሆነ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። ጌታ ኢየሱስ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ዛሬ መንፈስ ቅዱስ በልቤ ያስቀመጠው የከበረ እግዚአብሔር ቃል አለ። እሱም ደግሞ ቅድስና ለእግዚአብሔር በሚል የእግዚአብሔርን ሐሳብ ጥቂት ደቂቃ አብረን እንካፈላለን። እጅግ በጣም ከበዛ ለ10 ደቂቃ እናገራለሁ ስለ holiness። ቅድስና ማለት መለየት ማለት ነው። ሌላ ምንም አይነት ትርጉም የለውም። ቅድስና ለእግዚአብሔር ሐሳብ፣ ለእግዚአብሔር ፕሮግራም፣ ለእግዚአብሔር አጀንዳ፣ እግዚአብሔር ለሚከብርበት ነገር ራስን መለየት፣ ራስን እግዚአብሔር ከማይከብርበት ከጨለማ የህይወት ስርዓት ራስን ማውጣት ማለት ነው። ወይንም ደግሞ ቅድስና ማለት መለየት ማለት ነው። ለማ? ለንጉሱ፣ ሁሉን ለሚችል ለሰራዊቱ ጌታ ለእግዚአብሔር ራስን መቀደስ። እንግዲህ ይህን ሰሞን ተከታታይ ሳስተምር ስለ salvation ወይንም ስለ ደህንነትን ያገኘንበትን መንገድ በኤፌሶን ምዕራፍ 2 ቁጥር 8 ላይ ያለውን ቃል ጠቅሼ ጸጋው በእምነት አድኗችኋል፣ ማንም ሰው እንዳይመካ ከስራ አይደለም በሚል በዚህ በዕብራውያን ምዕራፍ 10 ላይ ያለውን ቃል አንስተን በጣም ስለ ዕብራውያን መንፈስ ቅዱስ ጌታ እግዚአብሔር አስተምሮናል። ከዛ በተረፈ ደግሞ ይሄ የዳነው ሰው የዳነው በፍየሎች በኮርማዎች ደም ሳይሆን ክቡር በሆነው በክርስቶስ ኢየሱስ ደም፣ ሐዋርያው ቅዱስ ጴጥሮስ እንደሚናገረው የተዋጀንበትን የተቀደስንበትን ያንን ደም ሲናገር ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይንም በወርቅ ሳይሆን ክቡር በሆነው በክርስቶስ ኢየሱስ ደም እንደተዋጃችሁ አታውቁምን ይላል። ስለዚህ አንድ ክርስቲያን፣ በክርስቶስ ኢየሱስ አምኖ የዳነ ክርስቲያን፣ ከጨለማ ወደ ብርሃን ከሞት ወደ ሕይወት የተጠራ አማኝ በክርስቶስ ኢየሱስ በቀራንዮ መስቀል ላይ በፈሰሰ ክቡር በሆነ ደም ነው የተዋጀው። ስለዚህ ይሄ ብልቶቻችንን ወስደን አንድ ሰው ከጋለሞታ ሴት ጋር ቢጋደም ክቡር የሆነውን የክርስቶስን አካል ወስዶ ከጋለሞታ ሴት ጋር አንድ እንዳደረገው አታውቁምን ተብሎ በአንደኛ ቆሮንቶስ ምዕራፍ 6 ላይ እንደተጻፈ ይሄ በክርስቶስ ደም የተዋጀው አማኙ ክርስቲያን በእንዴት አይነት የህይወት ስርዓት መመላለስ እንዳለበት ይህን ሰሞን ረገጥ እያደረግን እየተናገርን ያለ ነው። እግዚአብሔር አምላክ የተባረከ ይሁን። ህዝቡ 430 ዓመት የባርነት ቀንበር ሲከብድበት ህዝቡ አብዝቶ ጮኸ።
እግዚአብሔር አምላክ የሕዝቡን ጩኸት ሰማ። ዘፍጥረት ምዕራፍ 12 ላይ እግዚአብሔር በድንቅና በታምራት አብርሃምን ጠራው። እግዚአብሔር ለጠራው ጥሪ አብርሃም መለኮታዊ ለመጣለት ጥሪ ምላሽን ሰጠ። እንደ መጻተኛ በድንኳን ቢኖርም አብርሃም ግን እግዚአብሔር ግን አስቀድሞ ወዳጄ ብሎ ለሚጠራው ለአብርሃም ስለ ዕብራውያን ስለ ኪዳን ሕዝብ እግዚአብሔር አስቀድሞ ነገረው። ህዝቡ ወዳልሆነ ወደ ባዕድ ምድር ይገባሉ። በዚያ ደግሞ ለ400 ዓመት ይገዟቸዋል፣ ባሪያ ያደርጓቸዋል። ከዛ ሲወጡ ደግሞ በብዙ blessing እንደሚወጡ፣ እግዚአብሔር ምርኮ በምርኮ እንደሚያደርጋቸው አስቀድሞ ለአብርሃም ነገረውና አንተ ግን በመልካም እርጅና ከአባቶች ጋር ታንቀላፋለህ አለው። አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብ 12ቱን የእስራኤል ነገዶች ወለደ። ክብር ለኢየሱስ ክርስቶስ ይሁን። እንግዲህ የመጀመሪያው ሰው በወንድሞቹ መካከል ህልመኛና ባለራዕይ ከመሆኑ የተነሳ የተጠላውና የተገፋው ዮሴፍ ነው። ዮሴፍ ለወንድሞቹ የሚበላ ይዞ ያሉበት ስፍራ ድረስ address አድርጎ በመሄዱ ወንድሞቹ አስቀድሞ እሱ ህልመኛና ባለራዕይ በመሆኑ ምክንያት ጠልተው ስለነበረ ያ ጊዜና time ይጠብቁለት የነበረው ዮሴፍ በእጃቸው እንደገባ እርግጠኛ ሲሆኑ ወንድማቸውን ዮሴፍን ወስደው በጉድጓድ ውስጥ ጣሉ፣ ተጫወቱበት፣ ደበደቡት፣ ብዙ ዋጋ አስከፈሉት። ቢንያም ራራ። ነገር ግን finally ለእስማኤላውያን ተሸጠ። በዮሴፍ ምክንያት የዕብራውያን ወይንም የቃል ኪዳን ህዝብ የመጀመሪያውን ጉዞ ወደ ግብፅ፣ ወደ ፈርዖን ነገስታት እነ ሺሻቅ በሚባሉበት ዘመን ወደዛ ምድር የመጀመሪያውን ጉዞ ያደረገው ዮሴፍ ነው። ከዛ በኋላ 70ው የያዕቆብ ቤተሰብ በዮሴፍ ምክንያት ወደ ግብፅ ምድር ገባ። በግብፅ ምድር ዮሴፍ አንቀላፋ። ዕብራውያንን ዮሴፍን የማያውቅ ሌላ ንጉሥ ተነሳ ይላል። ህዝቡን ማስጨነቅ ጀመረ። ግን በጣም ትልቅና የከበረ ታሪክ እንደሆነ አውቃለሁ። Long and huge story እንደሆነ አውቃለሁ። ግን ፈጠን ፈጠን ብዬ የምናገረው ወደምፈልገው ሀሳብ፣ የሀሳቤ መነሻ ዛሬ የምናገርበት ክፍል በዚህ በኢያሱ ምዕራፍ 6 ላይ ያለ ቃል ስለሆነ ወደዛ ላመጣችሁ ስለወደድኩኝ ነው እንደዚህ የምፈጥነው። ጌታ ኢየሱስ የተባረከ ይሁን። እግዚአብሔር አምላክ ዮሴፍ ወደ ግብፅ ምድር ተሸጠ። በዛ እግዚአብሔር በዮሴፍ ማድረግ የሚገባውን ነገር አደረገ። የረሃቡ ዘመን መጣ። 70ው የያዕቆብ ቤተሰብ ወደ ግብፅ ገባ። ዮሴፍ አንቀላፋ። ዮሴፍ ካንቀላፋ በኋላ ያንን family የማያውቅ ሌላ ንጉሥ ተነሳ። ህዝቡን አስጨነቀ። በዕብራውያን ደም ረምሴ የምትባል ጽኑ ከተማ ገነባ። ዕብራውያንን ያስጨንቋቸው ጀመረ። ጭድ እየቆረጡ፣ ጭቃ እያቦኩ፣ ጡብ እየጋገሩ ዕብራውያን ከበዛባቸው ከመከራውና ከቀንበሩ ብዛት የተነሳ ከአገር ደግሞ የህዝቡን ጩኸት ሰማ ይላል። ህዝቡ ሲጮህ በእግዚአብሔር ጆሮ የህዝቡ ድምፅ መሰማት እድል ፈንታ አገኘ። እግዚአብሔር ከአባቶቻቸው ከአብርሃም፣ ከይስሐቅ፣ ከያዕቆብ ጋር የገባውን ቃል ኪዳን አሰበ ይላል። እግዚአብሔር ያድናቸው ዘንድ በሲና ተራራ በእሳት ነበልባል በቁጥቋጦ ለባሪያው ለሙሴ ተገለጠ። ጌታ ኢየሱስ የተባረከ ይሁን። የህዝቤን ጩኸት ሰምቻለሁ፣ አድናቸው ዘንድ ወረድኩ አለ እግዚአብሔር። እግዚአብሔር በዕብራውያን ለግብፃውያን ባሪያ እንዳትሆኗቸው እኔ አምላካችሁ እግዚአብሔር የግብፅን ቀንበር ከጫንቃችሁ ላይ ሰብሬያለሁ፣ ቀና ብላችሁ እንድትሄዱ አድርጌያችኋለሁ ይላቸዋል። ያ 430 ዓመት ሙሉ ተጭኗቸው የነበረውን የፈርዖንን የባርነት ቀንበር እግዚአብሔር ከቃል ኪዳን ህዝብ ጫንቃ ላይ ሰበረ። እግዚአብሔር ህዝቡን ነፃ አወጣ። እንግዲህ እንደምታውቁት ቀይ ባህርን በፊታቸው ከፈለ። እግዚአብሔር ድንቅና ታምራት እያደረገ ቀን በደመና ሌሊት በእሳት አምድ እየመራ ሰባት ነገስታትን ከፊታቸው እያዋረደ ከጭንጫ አለት ምንጭን እያፈለቀ እግዚአብሔር በብዙ ሞገስ ሆናቸው። እግዚአብሔር አፍ ለአፍ ከባሪያው ከሙሴ ጋር እየተነጋገረ ህዝቡን በብዙ ድንቅና ታምራት ካወጣ በኋላ ወደ ሲና ምድረ በዳ መጡ ይላል። ተመልከቱ፣ የእግዚአብሔር ቃል እዚህ ስፍራ በጣም serious ነገር ይናገራል። ዘጸአት ምዕራፍ 32 እና 33 ላይ ሙሴ የቃል ኪዳን ታቦቱን ጽላቱን ከእግዚአብሔር መዳፍ ለመቀበል እግዚአብሔር ወደ ጠራው ወደ ሲና ተራራ ለ40 ቀን ቢወጣ ሙሴን መታገስ አቅቷቸው ይሄ ከግብፅ ምድር ያወጣን ሰውዬ ምን እንደሆነ አናውቅም፣ በፊታችን የሚሄድ አማልክት ስራልን ብለውት ወደ አሮን ዘንድ ጉትቾቻቸውን፣ ወርቃቸውን፣ ቀለበታቸውን ሁሉ አምጥተው ሰጡት ይላል። አሮን ደግሞ የህዝቡን የልብ ትርታ ሙሉ ለማድረግ የህዝቡን ጩኸት ሰማና የሰባ የወርቅ አንበሳ አድርጎ ጉትቾቻቸውን በእሳት አቅልጦ ከሰራ በኋላ ከግብፅ ምድር ያወጣችሁ አምላካችሁ እግዚአብሔር ይሄ ነው፣ ኑና አምላካችሁን እግዚአብሔርን worship አድርጉ ብሎ በህዝቡና በእግዚአብሔር መካከል የነበረውን የአባትና የልጅነት relationship እንዲበጠስ ወይንም እንዲሰበር አደረገ። ማ? አሮን። Because መጽሐፍ ቅዱስ ስለ አሮን ሲናገር አሮን ህዝቡን ስድ ለቆታልና ይላል። ምን ለቆታል? ስድ ለቆታል።
Already መረን የተለቀቀ፣ ስድ የተለቀቀ ህዝብ የተፈጠረው በሲና ምድረ በዳ በተራራው በታች እግዚአብሔር በድንቅና በተአምራት ከፈርዖን መንጋጋ፣ ከበላተኛው መንጋጋ የእግር ብረት ሰንሰለታቸውን ሰብሮ ነፃ ያወጣቸውን ያህዌ ንስን ከማምለክ ይልቅ ከወርቅ ቀልጦ የተሰራ የሰባ እምቦሳን ማምለክ ምርጫቸው አድርገው ከእግዚአብሔር ዘላለማዊ ሐሳብ ሲወጡ እግዚአብሔር አዘነ። እግዚአብሔር ልቡ ተሰበረ። ይህ ህዝብ አለ በከንፈሩ ያመልከኛል፣ ልቡ ግን ከኔ ርቋል፣ አንገተ ደንዳና ህዝብ ነው አለ። የዚህን ጊዜ ነው ቅድስና ለእግዚአብሔር ብለህ ጻፍበት ብሎ ለሙሴ ተናገረው። ቅድስና ለማለት እግዚአብሔር፣ ቅድስና ማለት መለየት ማለት ነው። እግዚአብሔር ከማይከብርበት ከእርኩሰት ልምምድ፣ ከኃጢአት ልምምድ፣ ከውሸት ልምምድ፣ ከሐሜት ልምምድ፣ ከዝሙት ልምምድ፣ ከመጠጥ ልምምድ፣ ከጫቱ ከሺሻው መንደር ልምምድ፣ እግዚአብሔር ከማይከብርበት መንፈስ ቅዱስ ደስ ከማይሰኝበት የጨለማ ዓለም ልምምድ ራስን ለእግዚአብሔር ምን ማለት ነው? መቀደስ ነው። ራስን ለእግዚአብሔር መለየት። ያን ነው የእግዚአብሔር ሀልወት በቤታችሁ ፍሬ እንዲያፈራ የሚያደርገው በቅድስና የህይወት ስርዓቱ ስትመላለሱ ነው። ያለ ቅድስና እግዚአብሔርን ደስ ማሰኘት አይቻልም። Never ever። ስለዚህ እግዚአብሔር አምላክ የህዝቡ እርኩሰት በፊቱ ተገለጠ። እግዚአብሔር አዘነ። ከሙሴ ጋር መጣና መነጋገር ጀመረ። ሙሴ በቃል ኪዳን ህዝብ መካከል የነበረውን እርኩሰት በዓይኖቹ ስላላየ እግዚአብሔርን እኔን ከስሜን ከህይወት መዝገብ ላይ ደምስሳል፣ ይህን ህዝብ ከምታወጣ፣ ከምታጠፋው፣ በምድረ በዳ ከምትጨርሰዋል። እግዚአብሔር ሙሴ እንደዚህ አለው፣ በፊታችሁ የሚሄድ መልአኬን እሰዳለሁ አለ። ወተትና ማር የምታፈሳውን ያችን የአሕዛብ የነገስታት ምድር እሰጣችኋለሁ፣ ከነዓን የምትባለው። እኔ ግን አምላካችሁ እግዚአብሔር ከእናንተ ጋር አልሄድም አለ። አያችሁ፣ አምላካችሁ እግዚአብሔር ቅዱስ ስለሆነ እናንተ በነገር ሁሉ ተቀደሱ። ያለ ቅድስና እግዚአብሔርን ደስ ማሰኘት ስለማትችሉ በሕይወታችሁ ላለ የትኛውም ጥቁር ጠባሳ፣ ያ ጥቁር ጠባሳ መነሻው ምን እንደሆነ ማወቅ ከፈለጋችሁ ቁጭ በሉና ያ ሐሻራ ወይንም ያ ጨለማ ወይንም በሽታ ወይ ማጣት ወይ ስደት ወይ መከራ ወይ አለመሳካትና ጭንገፋ በሕይወታችሁ የመጣበትን ቀን ወደኋላ ሂዱና check አድርጉ። ዕብራውያን እግዚአብሔር አምላክ ከነሱ ጋር በነበረበት ወራትና ዓመታት ሁሉ ዕብራውያን በሚሄዱበት ስፍራ ሁሉ የድል ነሺ መንፈስ ከፊታቸው ይወጣ ነበር። ገዢ መንፈስ፣ አሸናፊ መንፈስ፣ ድል የሚሰጣቸው፣ የሚባርካቸው፣ ምድረ በዳውን የሚያለመልም፣ ሸለቆውን የሚሞላ፣ የጠላትን ቀስት የሚሰብር፣ ጠላቶቻቸውን የሚያርበደብድ፣ የነገስታቶችን ጅማት በወገባቸው ላይ የሚፈታ፣ ነገስታቶችን ሽብር በሽብር የሚያደርገው የታጠቁት የመከላከያ ሰራዊት ያላቸው የጦር ብዛት ሳይሆን ሀልወተ እግዚአብሔር ነበረ። የእግዚአብሔር መገኘት፣ የእግዚአብሔር መገኘት፣ የእግዚአብሔር presence ከዕብራውያን ጋር ስለነበረ እሱ ከነሱ ጋር በሆነበት ወራትና ዓመታት ዕብራውያን አንድም ቀን ከስረው አያውቁም። እንደውም በጣም መጽሐፍ ቅዱስ ስለ ዕብራውያን ሲናገር ውሻ እንኳን ምላሱን አላንቀሳቀሰባቸውም ይላል። ያ ሁሉ የኪዳን ሕዝብ ሕፃናትና ሴቶች ሳይቆጠሩ 600,000 ሕዝብ፣ ከባርነት ነፃ የወጣ ሕዝብ በአሕዛብ ከተማ መካከል አቋርጦ ሲሄድ ጠላቶቻቸው ቀስት ወድረው ሊወጋቸው አይደለም ውሾች እንኳን ምላሳቸውን አላንቀሳቀሱባቸውም ይላል። ወዳጄ እነግርሃለሁ፣ እግዚአብሔር ካንተ ጋር ከሆነ የምድረ በዳ አራዊቶች ካንተ ጋር ይስማማሉ። እግዚአብሔር ካንቺ ጋር ከሆነ በምትሄጅበት እሳት ውስጥ እሳቱ አንቺን የማቃጠል right የለውም። ወንዞች አያሳጥሙሽም። አለቶች ለአንቺ ይታዘዛሉ፣ ምንጭን ያፈልቁልሻል። ዕብራውያን የተዋረዱት እግዚአብሔርን ከራሳቸው ላይ በጣሉ ጊዜ ነው። ስለዚህ ሙሴ አላወቀም። በዕብራውያን በኪዳን ሕዝብ መካከል አሮን ምን እንዳደረገ አላወቀም። ሙሴ ሲና ተራራ ላይ ነው ያለው። ከተራራው በታች ኢያሱ ገና ብላቴና ነው። መንፈሳዊ ልጁ ነው የሙሴ። ቁጭ ብሎ ሙሴን 40 ቀን ከተራራ እግርጌ በታች ተቀምጦ ይጠብቅ ነበረ። በከተማ ዳንኪራ ይጨፈራል። በከተማ የወርቅ የሰባ የወርቅ እምቦሳ አቁመው ለወርቁ ምስል ከግብፅ ምድር ያወጣቸውን ያህዌ ንሲን ከራሳቸው ላይ ጥለው ከግብፅ ምድር ያወጣን ያህዌ ንሲ Jehovah Jireh ያለና የነበረ እርሱ እግዚአብሔር ሳይሆን ይህ በፊታችን የቆመው የወርቅ ጥጃ ነው ብለው ላቆሙት ለወርቅ ጥጃ ሰውተው በልተው ጠጥተው ዘፍነው ደንሰው ዝሙታቸውን እርክሶታቸውን አድርገው በከተማው ሱካታና ጫጫታ ያደርጉ ነበረ። እና ኢያሱ በሲና ሲና ተራራ ስር ቁጭ ብሎ በከተማ የሚሰማው ሁካታና ጫጫታ የድል ነሺዎች ጫጫታ መስሎት ነበረ። ሙሴን እግዚአብሔር መጣና ይሄ ህዝብ አንገተ ደንዳና ነው፣ ከዚህ ህዝብ ጋር ያልወጣም አለ። ሙሴ በከተማ ውስጥ የነበረውን እርኩሰት በዓይኖቹ አላየም። እግዚአብሔር ደግሞ መለኮት ስለነበረ፣ መለኮት ስለሆነ እግዚአብሔር ሁሉን ስለሚያይ እግዚአብሔር በሲና ተራራ በሆነ እይታ የተገደበው ሙሴ ማየት ያልቻለውን በዕብራውያን በቃል ኪዳን ህዝብ መካከል የነበረውን እርኩሰት ያየ መለኮት ሙሴ ከባሪያው ጋር conversation ያደርግ ነበር። ሙሴ ደግሞ ይከራከራል፣ አላወቀም። Finally የቃል ኪዳን ጽላቱን ያን ታቦት ይዞ ከሲና ተራራ ሲወርድ በኪዳን ህዝብ መካከል የነበረው እርኩሰት የሙሴ ቁጣ በኪዳን ህዝብ መካከል እንዲነድ አድርጎታል። የተወሰነ መረጃ አለው ከመለኮት የሰማው ሙሴ። ልክ ከተራራው ሲወርድ ኢያሱ ሙሴን ተቀበለውና በከተማው የምንሰማው ሁካታና ጫጫታ የምን ድምፅ ነው? የድል ነሺዎች ነው አለው። No፣ የድል ነሺዎችም የድል ተነሺዎችም ድምፅ አይደለም። በከተማ ውስጥ የምንሰማው ሁካታና ጫጫታ አለ ሙሴ፣ ህዝቡ በጠላቶቻቸው ፊት እንዲነወሩ አሮን ስድ የለቀቀው የህዝቡ ጩኸት ነው አለ ሙሴ። ስድ የተለቀቀ ህዝብ፣ መረን የተለቀቀ፣ አምላኩን እግዚአብሔር ከጫንቃው ላይ አውልቆ የጣለ፣ ራሱን ለአምልኮተ ሰይጣን አሳልፎ የሰጠ፣ ለርኩሰት፣ ለዘፈን፣ ለዳንኪራ፣ ለጭፈራ፣ እግዚአብሔር ለማይከብርበት ርካሽ ለሆነው ስሜቱ ራሱን አሳልፎ የሰጠ ህዝብ ነበር ዕብራውያን። ሙሴ ቁጣው ነደደ። በወርቁ እምቦሳ ላይ ቃል ኪዳን ታቦቱን ሰበረና ሙሴ ራቅ ብሎ ቆመ። እንደዚህ አለ፣ የእግዚአብሔር ወገን የሆነ ወደ እኔ ይምጣ አለ። ይኸውላችሁ ቅድስና ማለት ለእግዚአብሔር መለየት ነው። አስምሩና ያዙት። መለየት ከምን? ከዘፈኑ ዓለም፣ ከጨለማው ዓለም፣ ከርክሰቱ ዓለም፣ ከልምምዳችሁ፣ ከ lesbians፣ ከግብረ ሰዶም ዓለም፣ እግዚአብሔር ከማይከብርበት ማና ይኸውላ ኢሳይያስ ምዕራፍ 8 ላይ ቁጥር 42 ቁጥር 8 ላይ ክብሬን ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም ይላል። እግዚአብሔር ክብሩን ለሌላ ምስጋናውን ደግሞ ለተቀረጹ ምስሎች የማይሰጥ አምላክ ነው። በክብሩ የማይደራደር ቀናተኛ አምላክ ነው። እግዚአብሔር የእሱን ክብር ወስዳችሁ የሆነ ለሱ የማይገባውን ክብር ለሆነ ጣዖት ስትሰጡ እግዚአብሔር በክብሩ አይደራደርም። ወይ ሀልዎቱን ከእናንተ ያነሳል፣ ወይ ጀርባ ፊቱን ያዞራል ከእናንተ። አለበለዚያ በእግዚአብሔር ቁጣ እይታ ውስጥ ልትገቡ ትችላላችሁ። ሙሴ የእግዚአብሔር ወገን የሆነ ወደ እኔ ይምጣ ሲል የሌዊ ወገን የሙሴን ድምፅ አድምጦ ወደ ሙሴ መጣ። የሌዊ ወገን ወደ ሙሴ ሲመጣ ሙሴ አጨብጭቦ አልተቀበላቸውም። የእግዚአብሔር ወገን ናችሁ? አዎ። ሰይፍ በእጃችሁ ያዙ አለ። ሰይፍ ያዙ። በወንድሞቻችሁ መካከል ግቡና፣ ዘጸአት ምዕራፍ 32ና 33 ነው የምነግራችሁ። ሁለቱን ምዕራፍ ጠቅልዬ ነው የምነግራችሁ። ግቡና እግዚአብሔርን ያስቆጡትን፣ ክብራቸውን ለአምልኮተ ሰይጣን አሳልፈው የሰጡትን፣ የእግዚአብሔርን ክብር የተሻሙትን ወንድሞቻችሁ ላይ፣ እናት፣ አባት፣ እህት ወንድሞቻችሁ ላይ ሰይፍ አንሱ። በዛች ቀን 3000 ሰዎች ናቸው ያለቁት። ሰይፍ አንሱ አለ ሙሴ። ሂዱ ቆራርጡ። ለዛ ነው ሚልኪያስ ላይ ሄዳችሁ ስታነቡ ቃል ኪዳኔ ለሌዊ ሰጠሁት ይላል። እርሱ ፈራኝ፣ አከበረኝ፣ ለቃል ኪዳኔ ታዘዘ ይላል። የሌዊ ነገድ በእግዚአብሔር ዘላለማዊ እቅድና ፕሮግራም ውስጥ የገባው ከዛን ቀን ጀምሮ ነው። መለየት ነው ቅድስና፣ ለእግዚአብሔር መጨከን ነው። ባልተቀደሳችሁበት ወራትና ዓመታት በሕይወታችሁ ላይ የመጣ ያ ጨለማ ነው still future ኣችሁን አንቆ የያዘው። እግዚአብሔር ከእናንተ ጋር በነበረበት ወራትና ዓመታት ሕይወታችሁ ያማረ ስኬታማ የሆነ የድል ሕይወት ነበረ። ኢያሱ ሙሴ ካንቀላፋ በኋላ የኪዳን ሕዝብን ቀይ ባህርን አሻግሮ ሙሴ ለኢያሱ ሰጠው፣ ለተተኪው ነቢይ ማለት ነው። የእሱን ክብር ያካፈለው ኢያሱ ዮርዳኖስን ከፍሎ ሕዝቡን በድንቅና በታምራት ካሻገረ በኋላ ኢያሱ ከእስራኤል ሕዝብ የተነሳ ኢያሪኮ ፈጽማ ተዘግታ ነበር ይላል። ፈጽማ ዝግ ነበረች ይላል መጽሐፍ ቅዱስ ሲናገር። እግዚአብሔር አምላክ በኢያሱ የተናገረውን ኢያሪኮን 7 ቀን በየቀኑ አንዳንዴ በሰባተኛው ቀን ሰባቴ ዞረው በጮሁ ጊዜ መለኮት ጣልቃ ገብቶ ለዘመናት ተዘግቶ የነበረው ቅጥር ፈረሰ። እግዚአብሔር ድል ሰጣቸው። ይኸውላችሁ የዛን ጊዜ ኢያሱ እርም በሆነ ነገር እግዚአብሔርን እንዳይበድሉ የቃል ኪዳን ሕዝብን አስጠንቅቋቸው ነበረ። ታሪኩን ስለምታውቁት ነው እየሰበሰብኩም ነገራቸው። እርም በሆነ ነገር እግዚአብሔርን እንዳትበድሉ። ጋይ ታውቃላችሁ፣ የበሬ ግንባር የምታህል የአሕዛብ ከተማ ናት። ዕብራውያን ጋይን የምታህል ትንሽ ከተማ ከመናቃቸው የተነሳ ጥቂት ሰራዊት ነበር ወደ ጋይ ህዝቦች የላኩት። ለምን? አስቀድመው ምዕራፍ 6 ላይ እርም በሆነ ነገር ማንን በድለዋል? እግዚአብሔርን በድለዋል። እግዚአብሔርን የበደለ ዕብራዊ የቃል ኪዳን ህዝብ፣ እግዚአብሔር ከኪዳን ህዝብ ጋር አብሮ አይቆምም። እግዚአብሔር ከክብሩ ዞር ብሏል። ከዕብራውያን ጓዳ እግዚአብሔር ዞር ገሸሽ ብሏል። አሁን እግዚአብሔር ያለ መስሏቸው አካን የሚባል ሰው የከበረውን ካባ ወርቁን ብሩን ወስዶ ከቤቱ በታች ቆፍሮ ቀበርና እግዚአብሔርን በደለ። ከዚህ ነገር የተነሳ የእግዚአብሔር ቁጣ በዕብራውያን መካከል ነደደች። ተመልከቱ ኢያሱ መቼ እንደነቃ። ጋይ የምትባል የበሬ ግንባር የምታህል ታናሽ ከተማ ሊወጉ ልኳቸው ቁልቁለቱን የጋይ ሰዎች አሕዛቦች፣ ያልተገረዙ ሸለፈታም ኪዳን የሌላቸው የተገረዙትን ኪዳን ያላቸውን ዕብራውያንን እያሳደዱ በዛ ቁልቁለት ላይ ሀያሌ ዕብራውያንን ገደሉ ይላል መጽሐፍ ቅዱስ ሲናገር። የዕብራውያን መገደልና መሸነፍ በጠላት ፊት መቆም ማቃትን የተመለከተ ኢያሱ ሙሉ ቀን በግንባሩ በእግዚአብሔር ፊት ተደፋ ይላል መጽሐፍ ቅዱስ ሲናገር። ለምን ትደፋለህ አለው። እግዚአብሔር መጣና ህዝቡ እርም በሆነ ነገር ምን ብሎኛል? በድሎኛል። ዌላቫኒያ ሎሳካዲና አካሮሺ ብራኒያ ሎሳካባያ። እርም በሆነ ነገር ይኸውላችሁ፣ እርም የሆነ ነገር ስራ ገበታችሁ ላይ፣ እርም የሆነ ነገር ትዳራችሁ ላይ፣ እርም የሆነ ነገር ልጆቻችሁ ህይወት ላይ፣ እርም የሆነ ነገር በየትኛውም profession ኣችሁ ካለ እግዚአብሔር እርም ከሆነ ነገር ጋር ህብረት አያደርግም። God is holy። እግዚአብሔርን አያውቁትም ነበር አፍኒንና ፊንሐስ። አባታቸው ኤሊ ሊቀ ካህን ነው፣ የመቅደስ አገልጋይ ነው፣ የሌዊ ዘር ነው። መቅደስ ሊገለገሉ ከሚመጡ እህቶች ጋር በእግዚአብሔር ቤተ መቅደስ የቃል ኪዳን ታቦት ባለበት እርኩሰትና አመፅ እያደረጉ ፊልስጤማውያን መጥተው እስራኤልን ሲወጉ ለጦርነት ወጡ። ሲሸነፉ ወይ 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 የእኛ ነገር፣ እኛ እኮ ልበ ቢሶች ነን አሉ። በኪሩብ ላይ የሚቀመጠውን የእግዚአብሔርን የቃል ኪዳን ታቦት ስላልያዝን ነው በጠላቶቻችን ፊት መቆም ያቃተን። ታቦቱን ይዘን ወደ ጦርነት ስፍራ ወደ ፍልስጤም መንደር እንግባ አሉ። በደህናው ቀን ያላከበርከው እግዚአብሔር፣ ያልተቀደስክለት እግዚአብሔር፣ ያልኖርክለት እግዚአብሔር ሲጨንቅህ ሱሪ ባንገት ሲሆን ብትጠራው የሚሰማ ይመስልሃል? God is holy። ለዚህ ነው በጭንቃቸው ጊዜ ይጠሩኛል እኔም አልሰማቸውም የሚል ቃል ኤርምያስ ላይ አለ። ይኸውላችሁ አልሰማ፣ አስምሩበት፣ አልሰማቸውም ነው የሚለው። አልሰማቸውም። እግዚአብሔርን በበጎው ቀን አላከበሩትም። በኪሩብ ላይ የተቀመጠው የቃል ኪዳን ታቦት ተአምራት የሚያደርገው አሚናዳብና አቢዳራ ቤት የነበረው፣ በአቢዳራ ቤት በ3 ወር አሚናዳብ ቤት 20 ዓመት የተቀመጠው ያ የዕብራውያን የቃል ኪዳን ታቦት አምባይቱን ጽዮን ዳዊት በያዘ ጊዜ ከ20 ዓመት የባርነት ከዛ ከ20 ዓመት የጨለማ ህይወት ከአሚናዳብና ከአቢዳራ ቤት እንደ ዕብራውያን እንደ ቃል ኪዳን እንደ ሙሴ እንደ ሕጉና ትእዛዛቱ ወደ ኢየሩሳሌም ወደ አምባይቱ ጽዮን ያስመጣው ዳዊት በመገናኛው ድንኳን ያስቀመጠው ታቦት ባለበት አፍኒንና ፊንሐስ ቤተ መቅደስ ሊገለገሉ ከሚመጡ ርኩሰት እያደረጉ እግዚአብሔርን ይበድሉት ነበረ። ልክ ፍልስጤም መንደር ሄደው ተዋግተው በፍልስጤም ድል ሲመቱ ውይ የእኛ ነገር ስናሳዝናል። ታቦቱን እኮ ስላልያዝነው ነው። እንደው ያን ታቦት እኮ ይዘነው ወደ ጦርነት ብንወጣ ኖሮ ጠላቶቻችን በፊታችን አይቆሙም። ያላከበሩትን እግዚአብሔር፣ ያልኖሩለትን እግዚአብሔር፣ ያልተቀደሱለትን እግዚአብሔር፣ ያልፈለጉትን እግዚአብሔር፣ በደህና ጊዜ ያልኖሩለትን እግዚአብሔር ሲጨንቃቸው መከራ ሲመጣ የጠላት ጦር መጥቶ ሰፈሩን ሲከብ ግራ ሲገባቸው ታቦቱን ይዘውት ወጡ። ታቦቱ ስሙን ሞኝ ነው። ታቦቱም እኮ መለኮት ነው። በታቦቱ ላይ የተቀመጠው የእግዚአብሔር ዘላለማዊ ቃል ነው። ስለዚህ ታቦቱ በፍልስጤም መንደር ተማረከ ይላል። አፍኒንና ፊንሐስ ተገደሉ ይላል። የልጆቹ ሞት የሰማ አባታቸው ሊቀ ካህኑ ኤሊ በዛን ቀን ከተቀመጠበት ዱካ ላይ ተፈንግሎ ወደቀ፣ ሞተ ይላል። የእግዚአብሔር ክብር ከእስራኤል ተወሰደ ይላል። God is holy። ጻድቅ ሰው ወይንም ደግሞ በጣም አስተዋይ የሆነ ሰው ምቹ በሆነ ቀን ማንን ይፈልጋል? እግዚአብሔርን። የናዝሬቱ ኢየሱስ የተናገረው ለዚህ ነው።
ብርሃን ሳለ የላከኝን ፍቃድ አደርግ ዘንድ ይገባኛል። ማንም ሊሰራ የማይችልበት ጨለማ ይመጣል። ኢየሱስ ጌታ ነው የማትሉበት ጨለማ ይመጣል። ወንጌል ይዛችሁ አደባባይ የማትቆሙበት ጨለማ ይመጣል። የመከራ ዘመን፣ የስደት ዘመን፣ የሰይፍ ዘመን፣ እስር ቤት፣ ረሃብ፣ ችግር፣ ቸነፈር ይመጣል። ስለዚህ ጻድቅ ሰው በምቹ ጊዜ ወደ አምላክ ወደ እግዚአብሔር ይጸልያል። እነዛ የሊቀ ካህኑ አፍኒንና ፊንሐስ የኤሊ ልጆች በምቹ ቀን እግዚአብሔርን ከመፈለግ ከመቀደስ ይልቅ በታቦቱ ፊት እርኩሰትን ያደርጉ ነበረ። በታቦቱ ፊት እግዚአብሔርን ይበድሉ ነበረ። ታቦቱ ተቀምጦ ቤተ መቅደስ፣ ሰው ቤተ መቅደስ እርኩሰት ያደርጋል። ቤተ መቅደስ ዝሙት ይፈጽማል። ስለዚህ ታቦቱ ተማረከ፣ ፍልስጤም መንደር ገባ። አሚናዳብ ቤት 20 ዓመት፣ መጽሐፍ እንደዛ ነው የሚለው። አቢዳራ ቤት 3 ወር ታቦቱ የተማረከው። You see፣ እግዚአብሔር ቅዱስ ነው። በነገር ሁሉ ልትቀደሱለት ያስፈልጋል። ኢያሱ ተንበረከከ፣ መልአኩ መጣ። የማን ወገን ነህ አለው። የእግዚአብሔር መልአክ የማንም ወገን አይደለም። የጠላት ወገን ነው ወይስ የኛ ወገን አለ። ኢያሱ ግራ ገብቶት ነው። የጠላትም የእናንተም ወገን አይደለሁም፣ እኔ የእግዚአብሔር ወገን ነኝ አለ። የእግዚአብሔር መልአክ መጣና ህዝቡ እርም በሆነ ነገር በድሏል። በየወገኑ አስቀምጥ፣ ዕጣ ይጣል። ከዛ የቢንያም ነገድ፣ ከዛ በኋላ ዕጣ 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 ተጥሎ አካን family ላይ ወደቀ። ኢያሱ አካንን ምን እንዳለው ታውቃላችሁ? እንዳስጨነከን እግዚአብሔር ደግሞ አንተንና ቤትህን ያስጨንቅሃል አለው። ከዚህ በኋላ ነው አካን ወስዶ ለዚህ ምድራዊ ንዋይ አታሎት ወስዶ የሸሸገውን ብርና ወርቅ ከሸሸገበት ስፍራ አውጥቶ ሰጠ። እግዚአብሔር ግን ሊራራለት አልወደደም። ጋይ በምትባል ቁልቁለት ላይ የዕብራውያን ደም እንደፈሰሰ የኪዳን ሕዝብን እንዳስጨነቀ እግዚአብሔር አንተን ያስጨንቃል አለው። አያችሁ፣ ወደ አኮር ሸለቆ ወስደው ያንን የእሱ የሆነውን ቤተሰቡን፣ ልጆቹን፣ ከብቱን ሁሉ ሰብስበው እንደ ብሉይ ኪዳን ሕግ በድንጋይ ቀጥቅጠው ቀጥቅጠው እንደ እባብ ጭንቅል ጭንቅላቱን አካንን ገደሉት፣ በእሳት አቃጠሉት። ለዚህ ነው አባብላታለሁ፣ ወደ ምድረ በዳ እወስዳታለሁ፣ በዛም የአኮርን ሸለቆ የበረከት ምንጭ አድርጌ እሰጣት። የአኮር ሸለቆ የእርግማን ስፍራ ነው። አካን በእርግማን ምክንያት የተቀጣበት፣ በድንጋይ ተቀጥቅጦ የተገደለበት፣ ሙሉ ቤተሰቦቹ በድንጋይ ተወግረው የተገደሉበት፣ በእሳት የተቃጠለበት ስፍራ ነው። እግዚአብሔር ግን እንዳለ አባብላታለሁ፣ ወደ ምድረ በዳ ወስዳታለሁ፣ በዛም የአኮርን ሸለቆ የበረከት ምንጭ አድርጌ እሰጣታለሁ ይላል። ያንን የእርግማን ስፍራ የበረከት ምንጭ ማድረግ የሚችለው ያህዌ ንሲ ብቻ ነው። አምላካችን እግዚአብሔር ብቻ ነው። ቅድስና ለእግዚአብሔር። በምቹ ቀን በመልካም ቀን ጻድቁ ወይንም ጠቢብና አስተዋይ የሆነው ሰው፣ አያችሁ፣ የጠቢብ ሰው ዓይን በግንባሮቹ ላይ ናቸው። ሰነፍ ግን ጨለማን ይመርጣል ወይንም ጨለማን ምርጫው ያደርጋል። ጠቢብ ሰው ከሰነፍ ውድቀት ይማራል። ከሰነፍ ውድቀት ይማራል። ይህ መጽሐፍ ለትምህርታችን ተጽፏል። ስለነ አፍኒን እና ፊንሐስ ስለ አካን ላወራ አይደለም። ዛሬ በሕይወት የመጣ ጨለማ በብርሃን እንዲሞላ ከፈለግ፣ ጎዶሎ እንዲሞላ ከፈለግ፣ በሆነ ቀን እግዚአብሔርን በበደልክበት ምዕራፍ ወደ ሕይወት እድል ፈንታ አግኝቶ ሰይጣን ገብቶ የዘራብህ እንክርዳድ ካለ ያንን እንክርዳድ እግዚአብሔር ከሕይወት እንዲነቅል ለእግዚአብሔር ተከፈት፣ ተቀደስለት፣ ኑርለት፣ ጨክን፣ ተለይ፣ ውጣ። እግዚአብሔር ከማይከብርበት ነገር ጋር ህብረት አታድርግ። ጥቂት የእግዚአብሔርን ቃል ልናገር። መዝሙረ ዳዊት ላይ ቅድስና ለእግዚአብሔር ማለት ቅድስና መለየት ነው። ሌላ ምንም ነገር የለውም። ዘጸአት ምዕራፍ 19 የምትጽፉ ሰዎች ካላችሁ ጻፉ። ቁጥር 4 ላይ አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ፣ እናንተም የካህናት መንግስት፣ የተቀደሰ ሕዝብ ትሆኑልኛላችሁ። ከአሕዛብ ሁሉ የተመረጠ already። ለዚህ ነው ብዙ ጊዜ ስናገር አንድ የቦሌ ጎዳና ወይንም ቺቺኒያ ጎዳና ላይ ኮፍያውን አጣሞ የተለያየ የተቦጫጨቀ ጅንስና ቲሸርት ለብሶ ሱሪውን ዝቅ አድርጎ የመቀመጫው አንዱ ምዕራፍ እየታየ አፉን እያጣመመ የሚያወራ የሰፈር ጎረምሳና አንድ በክርስቶስ ኢየሱስ ሞትና ትንሣኤ አምኖ የዳነ ሰው ያላቸው የህይወት አቋም አንድ ሊሆን አይችልም። እናንተ በተራራ ራስ ላይ ያለች ከተማ ናችሁ። በተራራ ራስ ላይ ያለች ከተማ ልትሰወር አይቻላትም። እናንተ ብርሃን ናችሁ፣ የዓለም ብርሃን ናችሁ፣ የምድር ጨው ናችሁ። ይቺ ምድር ያለ እናንተ tasteless ናት። ይቺ ምድር ያለ እናንተ ጨለማ ናት። ጨለማ ደግሞ ብርሃን ደግሞ ከጨለማ ጋር ህብረት ሊያደርግ አይገባውም።
ያለ እናንተ ጨለማ ናት ምድር። ስለዚህ አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የኔ ናት አለ እግዚአብሔር። ምድር ሁሉ የኔ ናትና ከአሕዛብ ይላል። ከአሕዛብ የተጠራ ነው እኮ ከዛ መንደር ነው። ከአሕዛብ ሁሉ የተመረጠ ርስት። ለዚህ ነው ርስቱን እግዚአብሔር ለመላገጫ አሳልፎ የማይሰጠው። የተመረጠ ርስት ትሆኑልኛላችሁ። እናንተም የካህናት መንግስት፣ የተቀደሰ ሕዝብ፣ በክርስቶስ ደም የተቀደሰ ሕዝብ፣ ለእግዚአብሔር የተመረጠ ሕዝብ፣ ከአሕዛብ ሁሉ የተለየ የእግዚአብሔር ርስት ናችሁ እናንተ። ኢየሱስ ጌታ ነው። ዘጸአት 28:36 ላይ ከጥሩ ወርቅ ቅጠል የሚመስል ምልክት ስራ፣ በእርሱም ላይ እንደ ማኅተብ ቅርጽ አድርገህ ቅድስና ለእግዚአብሔር የሚል ትቀርጽበታለህ ይለዋል ሙሴን። እግዚአብሔር መጥቶ በቅድስና የከበረ እንደ አምላካችሁ እንደ እግዚአብሔር ያለ ማንም የለም። በቅድስና የከበረ፣ ቅድስና ያከብራችኋል። ፊታችሁ ከቡላ ድንጋይ ይልቅ እንደ አልማዝ የጠነከረ ነው የሚሆነው። እንደ አንበሳ አስፈሪ ነው የምትሆኑት። Holiness ደጆችን ይከፍታል። Holiness የእግዚአብሔር መገኘት ከእናንተ ጋር እንዲሆን ስለሚያደርግ እግዚአብሔር ከእናንተ ጋር ካለ የማይከፈት በር የለም፣ የማይነቀል ነቀርሳ የለም፣ የማይበራ ብርሃን የለም። እግዚአብሔር ከአንቺ ጋር፣ እግዚአብሔር ከአንተ ጋር ከሆነ ሁል ጊዜ ድል ነሺ ነህ፣ ድል ነሺ ነሽ እህቴ፣ በደንብ ስሚኝ። ህዝቡ እግዚአብሔርን ከራሱ ላይ አውልቆ በጣለበት ቅስፈት ለባርነት ነው ተላልፎ የሚሰጡት፣ ለጨለማ፣ ለእርኩሰት፣ ለባርነት፣ ለሞት ተላልፎ ይሰጣሉ። ባርነትና ጨለማ ሞት ሲበረታባቸው አብዝተው ወደ እግዚአብሔር ይጮኻሉ። እግዚአብሔር ደግሞ ከመካከላቸው መሳፍንት ያስነሳና የአሕዛብን የባርነት ቀንበር ከነሱ ጫንቃ ላይ ሲሰብር 30ና 40 ዓመት እፎይ ይላሉ። ምድራቸው ፍሬ ታፈራለች። የሚነኩት ይባረካል። በሄዱበት success ይገጥማቸዋል። የአሕዛብ ነገስታቶች ከነሱ ጋር ኪዳን ይገባሉ። ደግሞ ይረሱታል፣ መፋነን ይጀምራሉ። ከእግዚአብሔር ሐሳብ ውልቅ ብለው ይጠፋሉ። የአሕዛብ ልምምድን ወደ እግዚአብሔር ቤተ መቅደስ ወዳለባት፣ የእግዚአብሔር ቤተ መቅደስ ወዳለባት ወደ ኢየሩሳሌም ወደ ተቀደሰች ከተማ ይዘው ይገባሉ። ከዛ እግዚአብሔርን ሙልጭ አድርገው ይተውትና የአሕዛብን አስታሮትና ካሙሽ አምጥተው ማምለክ ይጀምራል። ከዛ የአሕዛብ ክንድ ይመጣና ይበረታባቸዋል። ዘር ሲዘሩ ዘራቸው ይበላል፣ ከብቶቻቸው ይዘረፋሉ፣ ሴቶቻቸው ይነወራሉ። በአሕዛብ ፊት ሞገስ አልባ ይሆናሉ። የሚነኩት አይባረክም፣ የሚዘሩት አይበቅልም፣ ወይኖቻቸው ፍሬ አይሰጡም። አያችሁ፣ ደግሞ 30 ዓመት 17 ዓመት በኋላ እንደገና ይነቃሉ። አቤቱ እግዚአብሔር ሆይ ይቅር በለን ወይ ብለው ይጮኻሉ። እግዚአብሔር እንደገና ከመካከላቸው እንደገና ነቢይ ያስነሳላቸዋል። ለዚህ ነው መጽሐፍ ቅዱስ ሲናገር ነቢያቶቻቸውንና መሳፍንቶቻቸውን አልሰሟቸውም ይላል። አልሰሟቸውም፣ አልታዘዟቸው፣ ለባርነት ተላልፈው ይሰጣሉ። የባርነት ቀንበር ደግሞ አሕዛብ ደግሞ ነገስታቶች አይራሩላቸው። መጥተው እናቶቻቸውን፣ እህቶቻቸውን፣ ሴቶቻቸውን ይደፍራሉ። ይመጡና የደረሰውን ሰብሎቻቸውን ይዘርፋሉ፣ ከብቶቻቸውን ይዘርፋሉ፣ ያስገብሯቸዋል፣ ባሪያ ያደርጓቸዋል፣ ከተማቸውን ያስለቅቋቸዋል። በሸለቆና በተራራ ልክ እንደ ጦጣ በየተራራ እንዲኖሩ ያደርጓቸዋል። አብዝተው እንደገና ይጮኻሉ። የባርነት spirit ከባድ ነው። ቅድስና ለእግዚአብሔር መኖር ካለብህ ለእግዚአብሔር። ኢየሱስ ጌታ ነው። መጽሐፍ ቅዱስ አንደኛ ዜና ምዕራፍ 16 ቁጥር 29 ላይ post አድርጉ። ቆንጂት እህቶቼ፣ ደበበ የተባረካችሁ የምወዳችሁ አባቴ ብሩካን post አድርጉት። ለዚህ ነው ኢየሱስ ክርስቶስ ትላንትና ዛሬ ደግሞ እስከ ለዘላለም ሕያው ስለሆነ give him። አንተ ክርስቶስን ባላወክበት ወይንም ደግሞ ያለህበትን ዓለም understand ባላደረክበት ወራትና ዓመታት ያጠፋኸው ጥፋት ካለ still የምታለቅሰው ትላንትና ባጠፋኸው ጥፋት ከሆነ፣ የምትጨነቀው ግራ የገባ በሮች የተዘጉበት ትላንትና ባጠፋኸው ጥፋት ከሆነ፣ አንተ የምታመልከው ክርስቶስ ትላንትና ዛሬ እስከ ለዘላለም ድረስ ሕያው ስለሆነ give him። ያለፈው ትላንትና ላይ ስልጣን የለህም አውቃለሁ። አሁን ዛሬ ላይ እንኳን ስልጣን የለም፣ ነገህን ደግሞ ጭራሽ አታውቀው። ኢየሱስ ክርስቶስ ያለፈው ሳምንት ላይ፣ ያለፈው ወር ላይ፣ ያለፈው ዓመት ላይ 2016 ላይ፣ 2014 ላይ፣ 2012 ላይ፣ 2010 ላይ ኢየሱስ ዛሬም ስልጣን አለው እያልኩ ነው።
2010 ላይ ያጠፋከውን ጥፋትን delete ማድረግ የሚችል ብቸኛ ጌታ የናዝሬቱ ኢየሱስ ነው። ለምን? ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘላለም ድረስ ያው ነው ከተባለ ያለፈው ወርና ዓመታት ላይ ኢየሱስ ዛሬም ስልጣን አለው፣ ዛሬ ላይ ስልጣን አለው፣ ነገ ላይ ስልጣን አለው ማለት ነው። ያልተገለጡ ቀናቶች ላይ፣ ያልመጡ ወራቶች ላይ፣ ያልተፈጠሩ ዓመታቶች ላይ ኢየሱስ ክርስቶስ ስልጣን አለው። ለዚህ ነው ዳንኤል ሲናገር መንገድና እስትንፋስን ያልዘውን እግዚአብሔርን አትፈራም ይላል። የሰው ልጅ መንገድና እስትንፋስ በእግዚአብሔር መዳፍ ውስጥ ነው ያለው። ስለዚህ ትላንትና የዘራኸው ዘር በቅሎ ዛሬ እያጨድከው የመከራ፣ የሐዘን፣ የበሽታ፣ የማጣት፣ የጉስቁልና፣ የስደት፣ የረሃብ፣ የቸነፈር፣ ግራ የመጋባት፣ የብቸኝነት ሆኖብህ ተቸግረሃል። ያንን አንተ ክርስቶስ ባልበራልህ ወራትና ዓመታት ያበላሸከውን ያንን የዘራከውን ክፉ ዘር ለክርስቶስ ኢየሱስ ስጠው እያልኩ ነው። Give him። ሁሉን ነገር እግዚአብሔር restore ያደርገዋል። ለምን? ኢየሱስ ትላንትና ዛሬ እስከ ለዘላለም ድረስ ያው ነው። የምናመልከው አምላክ የሕያዋን ሁሉ አምላክ ነው። ለሞተ ሕይወትን የሚሰጥ፣ ሙታንን የሚቀሰቅስ እንጂ የሞተ አምላክ አናመልክም። ጌታ ኢየሱስ የተባረከ ይሁን። ስለዚህ give him፣ ስጠው ለሱ። ክብር ለመንፈስ ቅዱስ ይሁን። ስለዚህ አንደኛ ዜና ምዕራፍ 16 ቁጥር 29 ላይ እግዚአብሔር ቃል ሲናገር ለስሙ የሚገባ ክብር ለስሙ አምጡ ይላል። ለማ? ለስሙ፣ ለያህዌ ንሲ፣ ለጀሆቫ ጃራ፣ ለአልፋ ኦሜጋ ለሆነው ለእግዚአብሔር የሚገባውን ክብር ለስሙ አምጡ ይላል። ቁርባንን ደግሞ ይዛችሁ በፊቱ ግቡ፣ ከዛስ በቅድስናውም ስፍራ ለእግዚአብሔር ስገዱ ይላል። በቅድስናው ስፍራ ለእግዚአብሔር ስገዱ። By the way እግዚአብሔርን እንደ እግዚአብሔርነቱ መጠን worship ማድረግ ያስፈልጋል። እግዚአብሔርን እንደ እግዚአብሔርነቱ መጠን ስላላከበሩት ይልና ለማይረባ አእምሮ አሳልፎ ሰጣቸው ካለ በኋላ ሮሜ ላይ ያለ ቃል ነው የምነግራችሁ። አዲስ ኪዳን ላይ እግዚአብሔርን እንደ እግዚአብሔርነቱ መጠን ስላላመሰገኑ ስላላከበሩት ለማይረባ አእምሮ አሳልፎ ሰጣቸው ካለ በኋላ ወንዶች ለባህሪያቸው መገናኘት የሚገባቸውን ሴቶችን መገናኘት ትተው ወንዶች በወንዶች ላይ ነውርን አደረጉ ይላል። አየህ፣ የማይረባ አእምሮ ማለት ግብረ ሰዶምነት ነው። አየህ፣ ወንዶች በወንዶች ላይ ነውርን አደረጉ ይላል። ሴቶችም ለባህሪያቸው ወንዶች ጋር መገናኘት ሲገባቸው ሴቶች ከሴቶች ጋር ርኩሰትን አደረጉ። የ lesbians spirit ማለት ነው። ሰዶምና ገሞራ ከተማይቱን እግዚአብሔር በመምሬ የአድባር ዛፍ ስር ተገልጦ ለወዳጄ ለአብርሃም በውኑ የምደብቀው ነገር አለን ብሎ ከተማይቱን በእሳት ንፍር ዲን ብም አድርጎ አጠፋት እግዚአብሔር። God is holy። እግዚአብሔርን እንደ እግዚአብሔርነቱ መጠን worship ማድረግ ያስፈልጋል። God is holy። ቅዱሱን እግዚአብሔር በሱ በልኩ ማምለክ ያስፈልጋል። እግዚአብሔርን የማያውቅ ሕዝብ መረን የተለቀቀ ሕዝብ ነው። አንተም ካህን እንዳትሆነኝ እኮ ነው የሚለው። ይኸውልህ፣ አንተም ካህን እንዳትሆነኝ እኔ እግዚአብሔር እንቅሃለሁ ይለዋል እግዚአብሔር ቃል ሲናገር። ስለዚህ እግዚአብሔርን እንደ እግዚአብሔርነቱ መጠን ማምለክ በጣም ትልቅ wisdom ነው። መዝሙረ ዳዊት ምዕራፍ 5 ላይ የእግዚአብሔር ቃል ሲናገር ባሪያው ነቢዩ ዳዊት ሲናገር እንደዚህ ይላል፣ እኔ ግን በምሕረት ብዛት ወደ ቤትህ እገባለሁ፣ በምሕረት ብዛት ወደ ቤትህ እገባለሁ፣ አንተን በመፍራት ወደ ቅድስና መቅደስ እሰግዳለሁ ይላል። አንተን በመፍራት ወደ ቅድስና መቅደስ እሰግዳለሁ። አንተን በመፍራት በመንቀጥቀጥ ኋላ በምድረ በዳ ያለች ዋላ የውሃ ምንጭ እንደምትናፍቅ ነፍሴ አንተን ተጠማች ይላል። ነፍሴ አንተን ለዚህ ነው ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ ቅዱስ ስሙን ባርኩ። ለእግዚአብሔር የሚገባውን በመኝታዬ ላይ ሆኜ ሌሊቱን ሙሉ እንባዬን አፈሳለሁ ይላል ዳዊት ሲናገር። ከዝሆን ጥርስ የተሰራ እኮ አልጋ እኮ ነው ያለው ዳዊት። ዳዊት ግን በአልጋው ላይ ተኝቶ አያውቅም። በምንጣፌ ላይ ተኝቼ ሌሊቱን ሙሉ እግዚአብሔርን እያመሰገንኩ በእንባ ፊቴን አጥባለሁ ይላል ዳዊት ሲናገር። በእንባ ፊቴን አጥባለሁ፣ በምንጣፌ ላይ ወድቄ አምላኬን እግዚአብሔርን አመልከዋለሁ ይላል። ወድሰዋለሁ፣ ከፍ አደርገዋለሁ፣ ስሙን እቀድሳለሁ ይላል በአሕዛብ መካከል። ኢየሱስ ክርስቶስ ጌታ ነው። አምላካችሁ እግዚአብሔር ቅዱስ ነው። God is holy። ተቀደሱ በነገር ሁሉ። ከሙስና የጸዳ ህይወት እግዚአብሔር ይፈልጋል። በዛ የህይወት ቁመና ስትገለጡ እግዚአብሔር proud ያደርጋል በእናንተ። አየህ፣ ተወራረደበት በኢዮብ። ኢዮብ አምላኩን እግዚአብሔርን አላሳፈረም፣ ጸንቶ ቆመ። የተሰጠችው እንኳን ሚስቱ እስካሁን ጸንተህ ቆመሃልን? እግዚአብሔርን ስደብና ሙት አለችው። አንቺ ከሰነፍ ሴቶች መካከል እንደ አንዷ ነሽ አላት። ሰነፍ፣ እግዚአብሔር ሰጠህ፣ እግዚአብሔር ነሳህ። ራቁቴን ወደዚህ ምድር እንደመጣሁ እርቃኔን ደግሞ ከዚህ ምድር እሄዳለሁ አለ። የእግዚአብሔር ስም ለተባረከ ነው አለ። በዚህ ትቢያ ላይ ተቀምጬ እጄን በአፌ ላይ ነው ምጭነው አለ። በፍጹም ስንፍና አልናገርም አለ። ለምን መሰለ? ኢዮብ ወደዚህ ምድር ሲመጣ ብቻውን እንደመጣ ያውቃል። ኢዮብ ከሚስቶች ጋር አልመጣም። ኢዮብ ከልጆች ጋር አልመጣም። ኢዮብ ከብዙ ከብት ጋር አልመጣም። ኢዮብ ሲመጣ ብቻውን ነው የመጣው። ብቻውን የመጣውን ኢዮብን ሚስት የሰጠ እግዚአብሔር ነው። 10 ልጆች የሰጠ እግዚአብሔር ነው። ያን ሁሉ ሀብት የሰጠው እግዚአብሔር ነው። ኢዮብ እጅግ በጣም በቅድስና የሚታወቅ ሰው ነው። ምንም እና አልፎስ ከሩቅ ምድር መጥተው ቢያፌዙበትም ኢዮብ በዘመኑ ሁሉ እግዚአብሔርን ይፈራ የነበረ፣ በቅድስና የኖረ፣ አምላኩ እግዚአብሔር የተወራረደበት ደግሞ ያላፈረበት ሰው ኢዮብ ነው። ኢዮብ ነው። ኢዮብ ነው። ምናልባት ልጆቼ እንኳን በድሎ ብሎ ስለ ልጆቹ በእግዚአብሔር መሰዊያ ላይ መስዋዕትን የሚያቀርብ ሰው፣ የተራበ የሚያበላ፣ የተቸገረ የሚረዳ፣ በዘመኑ ሁሉ ለእግዚአብሔር የጨከነና የኖረ ሰው። ሰይጣን መጥቶ አንተማ በቃ ይህን ሁሉ ነገር ስለ ውሰድ አለው፣ ነፍሱ እንዳትነካ ወሰደ። ሰይጣን መጣና አየህ፣ የዛን ጊዜ ኢዮብ አልተሳደበም፣ አላጉረመረመም፣ የስንፍና ቃል አልተናገረም። አሁንም ሰይጣን ሄደና አንተ ይሄንን ብትነካ አለው፣ ይሄን ንካ አለው፣ ግን ነፍሱ እንዳትነካ ቀጥረህለት ነው። ቅጥሩን አነሳ፣ ከብቶቹን፣ ንብረቱን bad news በ micro ሰከንዶች ውስጥ የሰማ ሰው ነው። Finally ስጋውን በገል ቁጭ ብሎ የተላውን ስጋ እያከከ በሞትና በሕይወት መካከል ነፍሱ ተሰብራ እንኳን ሳለ በደህና ጊዜ ወዳጆቹ የነበሩ ከእጁ የበሉ ከሩቅ ምድር የኢዮብ የደረሰበትን አደጋ ሰምተው መጥተው አጽናኝ መስለው በተሰበረ ወይንም በቁስሉ ላይ እንጨት ይሰዱበት ነበረ። ኢዮብ ግን ምን አለ ዝም ብትሉና ዝም ማለት ጥበብ በሆነላችሁ ይል ነበረ። ስንፍና ቃል አልተናገረም። ምዕራፍ 42 ላይ ወደ ኢዮብ እግዚአብሔር መጣ። መጀመሪያ ለወዳጆች ጸልይ አለው። ኢዮብም ለወዳጆቹ በጸለየ ጊዜ እግዚአብሔር ቀድሞ የነበረውን ነገር ሁሉ በእጥፍ መለሰለት ይላል። ቅድስና ሽልማት አለው። ጨክኖ መኖር፣ ለእግዚአብሔር መለየት ሽልማት አለው። ከሚታፈርባቸው ወገን መካከል አትሆኑ። መዝሙረ ዳዊት 79 ላይ ባሪያው ዳዊት ሲናገር እንደዚህ ይላል፣ አቤቱ አሕዛብ ይላል ወደ ርስትህ ገቡ። አየህ፣ አሕዛቦች መጡና ወደ ርስትህ ገቡ፣ የቅድስናህንም መቅደስ አረከሱ፣ ኢየሩሳሌምን እንደ መደብ አደረጓት ይላል። ኢየሩሳሌምን ልክ እንደ መደብ አደረጓት ይላል። ወደ አዲስ ኪዳን ልውሰዳችሁ። የተወሰነ ቃል፣ አንድ ሶስት ቃል ልጨምርላችሁና ልጨርስ። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 1 ላይ ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ቤተክርስቲያን አማኞች ይህን ደብዳቤ ጻፈላቸው። እንግዲህ ወዳጆች ሆይ የዚህ ተስፋ ቃል ካለን ይላቸዋል። አቤት እንዴት ደስ የሚል ቃል ነው! የዚህ ተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን፣ የዚህ የታመነ ተስፋ ቃል ካለን ቅድስናን በእግዚአብሔር ፍርሃት ምን ፍጹም እያደረግን፣ ቅድስናችንን ፍጹም እያደረግን በእግዚአብሔር ፍርሃት ፍጹም እያደረግን ስጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ። ምንና ምንን? ሁለት ነገር quote ያደርጋል። ስጋችንንና መንፈሳችንን ከሚያረክስ wow ራሳችንን እናንጻ። ሮሜ ምዕራፍ 6 ለእናንተ እንደ tip ልስጣችሁ። ምናልባት ይህ ፕሮግራም ካለቀ በኋላ ሮሜ ምዕራፍ 6ን ግለጡና አንብቡት። ራሳችሁን ቁጠሩ የሚል ቃል ታገኛል። እሱ ላይ አስምሩበት። ራሳችሁን ቁጠሩ፣ ራሳችሁን ቁጠሩ። ሮሜ ምዕራፍ 6 እንደ tip ነው የምሰጣችሁ። በጣም አደገኛ በጣም powerful የሆነ ቃል ነው። ሮሜ ምዕራፍ 6 ምንድነው? ራሳችንን የምንቆጥረው ምን ማለት ነው? ባሪያው ምን እያለ ነው? ሐዋርያው ቅዱስ ጳውሎስ ለሮሜ ሲጽፍ ይሄን መልእክት ምንድን ነው ሊነግረን የፈለገው? ምዕራፍ 6 ላይ እንደዚህ ይላል። ሮሜ ምዕራፍ 6 እንግዲህ ምን እንላለን ብሎ ይጀምራል ባሪያው ሲናገር። እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑር እንዴ? ጸጋ እንዲበዛ በኃጢአት ጸንተህ ትኖራለህ እንዴ? በርኩሰት በአመፅ እግዚአብሔር በማይከብርበት በዛ የህይወት ልምምድ ውስጥ ዘመንን ትጨርሳለህ እስከ እርጅና እስከ ሽበት ድረስ። ከርክሰት መቼ ነው የማትወጣው? መቼ ነው የማትጨክነው? አያችሁ፣ ጸጋው በእምነት አድኗችኋል ማለት በዛ በእርክሰት የህይወት ስርዓት ውስጥ መመላለስ right ወይንም license አላችሁ ማለት አይደለም። ስለዚህ ባሪያው ምን ይላል? እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? No, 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 no፣ አይደለም። ለኃጢአት የሞትን እኛ ለምን ሞተናል? ለውሸት ሞተናል፣ ለርኩሰት ሞተናል፣ ለሐሜት ሞተናል፣ ለዝሙት ሞተናል፣ ለዚህ ዓለም system ሞተናል። ስሙ፣ ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? በክርስቶስ ኢየሱስ አምነን ከእሱ ጋር ሞተን ከእሱ ጋር ተነስተን ከቅዱሳን ጋር በብርሃን ተካፋይ የርሱ በብርሃን የርሱ ተካፋይ ተደርገን በአብ ቀኝ ከክርስቶስ ጋር ተቀምጠን በመንፈስ ዓለም ተሰውረን የእግዚአብሔር ወራሽ ተደርገን እንዴት አድርገን ነው በእሱ የምንኖረው አለ ጳውሎስ። እንዴት አድርገን በእርሱ እንኖራለን? ወይስ ይልና ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ ከማጋ ከክርስቶስ ኢየሱስ ጋር ስንት? ሁለት፣ አራት፣ ስድስት፣ አንድ ነው የሚለው። አንድ ተመልከቱ፣ አንድ እንሆን ዘንድ የተጠመቅን ሁላችን ምን እንሆን ዘንድ? አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ፣ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀቱ ከእርሱ ጋር ተቀበርን። ተቀበርን። በጥምቀት ከእርሱ ጋር አንድ እንሆን ዘንድ ተቀበርን። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአት ጸድቋልና። ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር፣ ከእሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን። እናምናለን ክርስቶስን ከሙታን ያስነሳ ወደፊት እንዳይሞት ሞት ወደፊት እንዳይገዛው እናውቃለንና። ሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖርን ግን ለእግዚአብሔር ይኖራል። እንዲሁም እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። ራሳችሁን ቁጠሩ። ራሳችሁን ቁጠሩ። ይሄ ለእናንተ እንደ tip የምሰጣችሁ በጣም የምወደው ቅዱስ የሆነ እግዚአብሔር ቃል ነው። ስለዚህ ስጋንና መንፈስን የሚያረክስ ቦታ ህብረት እንዳታደርጉ፣ በአስተሳሰብ፣ በእይታ፣ በመስማት፣ physically በአካል በመገኘት spirit ኣችሁንም ስጋችሁንም አታርክሱ። ስጋችሁ የመንፈስ ቅዱስ ማደሪያ ስለሆነ ደግሞ ስጋችሁ እናንተ የተሸከማችሁ ስጋ የእናንተ አይደለም። ከክርስቶስ ጋር አንድ ትሆኑ ዘንድ ከክርስቶስ ጋር እንደተቀበራችሁ አታውቁምን? እናንተ በደሙ ዋጋ ተገዝታችኋልና የራሳችሁ አይደላችሁ። ወደዳችሁም ጠላችሁም እናንተ ጴንጤዎች ስሙኝ፣ ሰማችሁም አልሰማችሁም፣ ተቀበላችሁኝም አልተቀበላችሁኝም፣ reality ው fact ኡ እሱ ነው። አንቺ አለኝ የምትዩ body የአንቺ body አይደለም። የምትኮራሪበት፣ ተኳኩለሽ የምትወጪው፣ ዘንጠሽ የምትወጪው የተሸከምሽው ስጋ የመንፈስ ቅዱስ ማደሪያ በከበረው በክርስቶስ ደም የተገዛ ያንቺ ያልሆነ የእግዚአብሔር body ነው። የእግዚአብሔር body ነው። አንቺ ሞተሻል። አንቺ ከክርስቶስ ጋር ተሰቅለሻል። አንቺ የራስሽ አይደለሽም። እንዴት በራሴ body ላይ እኔ ሉዓላዊ ልሆን እችላለሁ? ለምሳሌ ይሄ ስልክ የኔ ስልክ ነው። አስቀድሞ ይሄ ስልክ የኔ ከመሆኑ በፊት የሻጮቹ ነው፣ ህጋዊ ባለቤት ነበረው። ይሄ ስልክ ዋጋ ስንት ነው? 20,000 ብር ተባልኩ። 20,000 ብር ከኪሴ አውጥቼ ይሄንን የሚመጥነውን ዋጋ ከፍዬ ስልኩን ከወሰድኩበት ሰከንድ ጀምሮ ይሄ ስልክ የሻጮቹ ሳይሆን ይሄ ስልክ የኔ ነው። ለዚህ ስልክ ተጠሪው እኔ ነኝ፣ ባለቤቱ እኔ ነኝ። ይሄን ስልክ እንዳሻኝ አድርጌ መጠቀም እችላለሁ። ከፈለኩ የአመፅ ዕቃ አደርገዋለሁ፣ ከፈለኩ ደግሞ መልካም ዕቃ አደርገዋለሁ። ልክ እንደ ሸክላው ሰሪ ማለት ነው። እኔና እናንተ ሸክላዎች ነን። ሰሪያችን እግዚአብሔር ነው። ሸክላ ሰሪ ሸክላውን አንደኛውን ለክብር አንደኛውን ለውርደት ዕቃ አድርጎ እንደሚሰራው ሳይሆን መንፈስ ቅዱስ ጌታ እግዚአብሔር፣ እግዚአብሔር አብ አባት በልጁ በክርስቶስ ኢየሱስ ይሄንን ሸክላ የከበረ የመንፈስ ቅዱስ ማደሪያ አድርጎ ሰርቶታል። ሮሜ ምዕራፍ 9 ሂዱና አንብቡ። ተሰርቷል ሸክላው። በዚህ ሸክላ ላይ የማዘዝ ሉዓላዊ የመሆን ስልጣን የለህም። እኔ ልሰራ ስነሳ ገንዘቦቼ ትሆናላችሁ ማለት ይሄ ነው። የእግዚአብሔር ገንዘብ ነህ፣ የእግዚአብሔር ሀብት ነህ፣ የእግዚአብሔር ንብረት ነህ፣ የእግዚአብሔር ንብረት ነሽ። አለኝ ብለህ የምትቆጥረው እያንዳንዱ ነገር እግዚአብሔር ነው። ባለቤት አለው፣ ባለቤት አለው። አንተ እንኳን የራስህ አይደለም። ስለዚህ ይሄ ስልክ የኔ ነው። ይሄ ስልክ እንደፈለግኩ የማድረግ ስልጣን አለኝ። መስበር እችላለሁ፣ ወይ የከበረ ዕቃ ወይንም ደግሞ እርኩሰት ብቻ የሚታይበት ሚዲያ ማድረግ እችላለሁ። የመንፈስ ቅዱስ ማደሪያዎች ናችሁ።
ለዚህ ነው ብልቶቻችሁን ወስዳችሁ ከጋለሞታ ብልት ጋር አታገናኙት፣ ወደፊት አንድ ስጋ ይሆናሉ፣ አንድ አካል ይሆናሉ ተብሎ እንደተጻፈ ይሄንን የክርስቶስን አካል ወስጄ ታዲያ ከጋለሞታ ጋር ላገናኘው ነው ይላል ጳውሎስ ሲናገር። Take care፣ አዲስ ኪዳን ነው የምነግራችሁ። ቅድስና በብሉይ ኪዳን የተዘጋ ምዕራፍ አይደለም። በአዲስ ኪዳን በተደጋጋሚ የሚነገር እግዚአብሔር ቃል ነው። አሁን በዚህ እኔና እናንተ ባለንበት ስለ ቅድስና ማውራት በዚህ ትውልድ ፊት እንደ ፋራ፣ እንደ ሞኝነት ያስቆጥራል። ጆሮአቸውን የሚያሳክክ ስለሆነ አንድ ጊዜ ጸድቀናል ለዘላለም ምናምን የሚሉ አስተማሪዎች ስላሉ እንደ ሞኝ ያስቆጥራል። ምን አይነት ጅል ሰባኪ መጣ ምናምን ያስብላል። ቁጭ ብሎ የሚያዩ አሉ። አሁን ፋራ የብሉይ ኪዳን ሰባኪ፣ አዲስ ኪዳን ነው የምነግርህ አዲስ ኪዳን ነው። አንተ የራስህ አይደለህም፣ አንቺ የራስሽ አይደለሽም። ተኳኩለሽ ገበያ ይዘሽው የምትወጪው ስጋ የመንፈስ ቅዱስ ማደሪያ ነው። ተቀባብተሽ እግዚአብሔር የማይከብርበትን አለባበስ ለብሰሽ አደባባይ ይዘሽው ለሽያጭ ገበያ ይዘሽው የምትወጪው ስጋ ያንቺ አይደለም። የከበረ የአምላክ ደም መስዋዕት የተከፈለበት ስጋ ነው። የከበረ የመንፈስ ቅዱስ ማደሪያ የሆነ ስጋ ነው። ተጠንቀቁ፣ ተጠንቀቁ። ለማይረባ አእምሮ ተላልፋችሁ እንዳትሰጡ። ምሕረት ሲደረግላችሁና እግዚአብሔር ሲራራላችሁ፣ እግዚአብሔር ምሕረቱ ብዙ ነው፣ ደግሞም የሚባላ እሳትም ጭምር እንደሆነ እንዳትረሱ። ተቀደሱ፣ ተቀደስ፣ ተቀደሺ፣ ተቀደስ። እናቶቼ ተቀደሱ፣ አባቶቼ ተቀደሱ፣ በዕድሜ የምትበልጡን ታላላቅ ወንድሞቼ ተቀደሱ፣ ታናናሽ እህቶቼ ተቀደሱ። ለእግዚአብሔር ጨክኑና ኑሩ። ዘመን አልቋል። ምድር የሆነ ጠርዝ ላይ ነው ያለችው። አንድ ቀን እቺ ምድር የምታዩት ምድር ድንገት ማለዳ ስትነሱ ልጠፋ ትችላለች። በዚህ የህይወት ስርዓት ውስጥ ግን ኖረ አታፍርም፣ አታፍሪም። ወይ የከበረው ጌታሽ መጥቶ ይወስድሻል፣ ወይ ወደ ጌታ ትሄጃለሽ። መዳረሻሽ የታወቀ ነው የሚሆነው። Holiness በጣም important ነው። በቅዱስ ስሙ ተጓደዱ። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 5 ስጋንም መንፈስም ከሚያረክስ ነገር ራሳችሁን ጠብቁ። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 5 ላይ ከዝሙት እንድትርቁ፣ ከምን? ከዝሙት እንድትርቁ እግዚአብሔርን እንደማያውቁ አሕዛብ፣ እግዚአብሔርን እንደማያውቁት አሕዛብ በፍትወት ምኞት አይደለም እንጂ ከናንተ እያንዳንዱ የራሱን ዕቃ በቅድስናና በክብር ያገኝ ዘንድ እንዲያውቅ አታውቁምን? በቅድስና። አዎ፣ የአሁኗ ቤተክርስቲያን የተደበላለቀ ፖለቲካ ውስጥ የገባች፣ በሀብትና በዝና በክብር በባለጠግነት የሰከረች ቤተክርስቲያን፣ የዘቀጠች ቤተክርስቲያን፣ መሪዎቿ የፖለቲካ ጥገኛ የሆኑባት ቤተክርስቲያን ይህንን የእውነት ወንጌል አደባባይ አትሰብክም። እንትኗ ይቀርባታል፣ ይቀራል። ብዙ ነገር ነው የሚያስቀረው። Holiness የትም ቦታ ረክሶና እግዚአብሔርን አሰድቦ በሙስና ተጨማልቆ ሲመጣ የከበሬታ ወንበር ከፊት የምትሰጠው እሱ ስለሆነ ተቀደስ ካለችው ያ ደንበኛዋ አስራትና በኩራት የሚሰጣት ደግሞ ስለማይመጣ የኔ ጌታ የኔ አንበሳ እያለች የከበሬታ ስፍራ አንዳንዴ መድረኳን አሳልፋ ትሰጠዋለች። ክርስቶስ በገዛ ደሙ የዋጃት ያቺ ክብርት ቤተክርስቲያን አንበሶችን መውለድ ሲገባት፣ ጀግኖች መወለድ ሲገባቸው፣ የእግዚአብሔር ክብር የመንፈስ ቅዱስ ማደሪያ የሆኑ ታቦቱ ክርስቶስ ኢየሱስን የሚያስከብሩ መወለድ ሲገባቸው እውነተኞች እንደ ኤልያስ ዘመን ዛሬም ስደት ላይ ናቸው። ቤቱን ወንበዴዎች፣ ዘረኞች ሞልተውታል። ቀማኞች፣ ዘማውያን፣ ርክሰት፣ አመፅ፣ ዝሙት መቅደሱን ሞልቶታል። ኢየሱስ ይመጣል። መቅደሱን ሊያጠራ ይመጣል። የኔ ጌታ አንበሳው የናዝሬቱ ኢየሱስ ይመጣል። አንቀጥልም። ወንድሞቼ ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ ይላል። አቤት ጳውሎስ ሮሜ ምዕራፍ 12 ላይ ሰውነታችሁን ሕያውና ቅዱስ መስዋዕት። አቤት አቤት አቤት! ራስን ለእግዚአብሔር ማቃጠል ማለት ነው። በብሉይ ኪዳን የሆነ ፈሪዳ ነው አይደል የሚታረደው፣ የሚቃጠለው ስቡ ሁሉ ሳይቀር ይቃጠላል፣ አፈርሱ ሁሉ ሳይቀር። አሁንም በአዲስ ኪዳን ራሳችሁን አቃጥሉ አለ። ቅዱስ መስዋዕት ማለት መቃጠል ማለት ነው። ለታሰራችሁበት ለዛ ለእግዚአብሔር ዓለም ራሳችሁን ቅዱስ መስዋዕት ማድረግ፣ መቃጠል፣ ፍቃዱን እንዲያደርግ ራሳችሁ ለእግዚአብሔር በገዛ ፍቃዳችሁ ማስገዛት ማለት ነው፣ መኖር ማለት ነው። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 7 ላይ ለርኩሰት ሳይሆን እግዚአብሔር ለቅድስና ጠርቶናልና። ለእርኩሰት ሳይሆን እግዚአብሔር በቅድስና ጠርቶናልና። ለእርክሰት አልተጠራንም፣ ለቅድስና ግን ተጠርተናል። የሰማይ አምላክ እግዚአብሔር ይባርካችሁ። ዘር ትውልዳችሁ የተባረከ ይሁን። የረገጣችሁትን ውረሱ። ወዳችኋለሁ። ተባርኩ። እግዚአብሔር ከእናንተ ጋር ይሁን። ስብከቴን ጨርሻለሁ። ውሃ የያዛችሁ ሰዎች ወይንም ዘይት የያዛችሁ ሰዎች አንዳንድ ቁጥር ተጫኑልኝ። ቶሎ በሉ። 2 ደቂቃ ቃል አወጣለሁ፣ ጨርሳለሁ። ቤተ ክርስቲያን እየሰራን ነው። በዚህ አጋጣሚ እናንተ ውሃውና ዘይቱን እስክታዘጋጁ ማስታወቂያ እናገራለሁ። እግዚአብሔር አይኖቻችሁን ያበራላችሁ፣ የመንፈስ ዓለምን የተረዳችሁ፣ ለእግዚአብሔር እኖራለሁ ብላችሁ ራሳችሁ ለእግዚአብሔር የለያችሁ ሰዎች እግዚአብሔር ከሰጣችሁ ነገር ላይ ዘር በመዝራት የእግዚአብሔርን kingdom አብረን እንድናቆም በጌታ በክርስቶስ ኢየሱስ ፍቅር ጥሪ ያቀርብላችኋለሁ። እግዚአብሔር በሰጣችሁ ዘመን ሁሉ ለእግዚአብሔር እንደ ሻማ እየቀለጣችሁ ታቦቱ ክርስቶስ ኢየሱስን አስከብራችሁ ባላችሁ አለን ብላችሁ በምታስቆጥሩት ነገር ሁሉ መንፈስ ቅዱስ እንዲከብር ለእግዚአብሔር መንፈስ ራሳችሁን አሳልፋችሁ እንድትሰጡ በጌታ ፍቅር ጋብዛችኋለሁ። ቤታችሁን፣ ልጆቻችሁን፣ ትዳራችሁን፣ ንብረታችሁን፣ ሀብታችሁን፣ እያንዳንዱ ነገራችሁን ለመንፈስ ቅዱስ አስገዙ። ዘመናችሁ በእግዚአብሔር ቤት እንዲያልቅ፣ ሕይወታችሁ እንደ ሻማ በክርስቶስ ኢየሱስ ፊት ቀልጦ እንዲያልቅ፣ ሕይወታችሁ የሽልማት የክብር እንዲሆን፣ የአክሊል እንዲሆን በጌታ ፍቅር ጥሪ ያቀርብላችኋለሁ። ዛሬ ስድስተኛ ቀናችን ነው። ነገም በተመሳሳይ እንደዚሁ ምሽት ላይ ነው የምገባው። እግዚአብሔር በረዳኝ ሁሉ መጠን 15ቱን ቀን በታማኝነት ይህንን የኦንላይን የኮንፈረንስ አገልግሎት ለማገልገል እግዚአብሔር ጸጋ ያበዛልኛል። ብዙ ድካም አለብኝ። እናንተም አብዝታችሁ ጸልዩ፣ እግዚአብሔር እንዲረዳኝ በነገር ሁሉ appreciate እንድታደርጉኝና ከጎኔ እንድትቆሙ እንድታበረቱኝ በጌታ ፍቅር ጋብዛችኋለሁ። ከላይ ቤተክርስቲያን account አስቀምጣለሁ። እግዚአብሔር ከሰጣችሁ ነገር ላይ ዘር በመዝራት አብራችሁ እንድትቆሙና kingdom ኡን አብረን እንድናቆም ዛሬም ቤተክርስቲያን ጥሪ ታቀርብላችኋለች። የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። በጣም ብዙ ሰዎች ፌስቡክ ላይም እንደዚሁም ቲክቶክ ላይ አንዳንድ ቁጥር ስትጫኑ ተመልክቻለሁ። አሁን ቀጥታ እጃችሁ ላይ ባለው ዘይትና ውሃ ላይ ቃል አወጣለሁ። Thank you, Holy Spirit። አባቴና አምላኬ፣ አለቃዬ፣ ንጉሴ፣ የአባቶቼ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ መንፈስ ቅዱስ ጌታ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስምና ስልጣን በመገኘት እንድታስደንቃቸው፣ የምህረት እጅ እንዲዘረጋ፣ የትኛውም ቀንበር ከጓዳቸው እንዲሰበር፣ ስርዓቶች እንዲበጠሱ፣ መንፈስ ቅዱስ ጌታ እግዚአብሔር ሆይ፣ በእጃቸው ባለ ውሃና ዘይት ላይ ክብር ይቀመጥ። ውሃውንም ዘይቱንም ደግሞ በስምህ እንቀድሰዋለን። በጌታ በኢየሱስ ስም የተቀደሰ ይሁን። በከበረው ደም የተዋጀ ይሁን። ይህንን ውሃ ሲጠጡ በጌታ በኢየሱስ ስም መለኮታዊ ፈውስ ይሁንላቸው። ሳቢ፣ ሳቢ፣ ሻሎም ሻሎም prophet፣ ሳቢ ነኝ፣ ጸልይልኝ። የማርያምን profile ያደረገች የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆነች እህታችን ናት። እህቴ ሳቢ በውስጥ መስመር inbox አድርጊልኝ፣ ጸልይልሻለሁ። እግዚአብሔር ታምራት ያደርጋል። አባት ሆይ፣ በጌታ በኢየሱስ ስም ስለዚህ ጊዜና ሰዓት አመሰግንሃለሁ። ውሃውን ሲጠጡ የትኛውም ባዕድ የሆነ ነገር ከሰውነታቸው ይነቀል። የተአምራት ክንድህ ይዘርጋላቸው። ቀንበር ሁሉ ይሰበር፣ ስርዓቶች ይበጠሱ። እግዚአብሔር ሆይ፣ ስለምትጎበኛቸው ደግሞ ምሕረት ስለበዛላቸው አመሰግንሃለሁ። አሁን በተነገረው በዚህ በቃልህ እግዚአብሔር በሕይወት ቁመና መገለጥ የሚችሉበትን ጸጋ አብዛላቸው። እንቢ ይበሉ፣ ለአንተ ይጨክኑ፣ ለአንተ ይለዩ፣ ለአንተ ይቀደሱ። ጌታ ሆይ፣ በጌታ በኢየሱስ ስም ሕዝብን ሁሉ ለታመነው እጅ አሳልፌ ሰጠሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ጸለይኩኝ። አሜን። ወንድማችሁ Prophet ጆሲ ነኝ ከባማ Holy Fire International ቤተክርስቲያን። ሻሎም። ወዳችኋለሁ። Bye bye።